እሺ፣ ኡስማን ነው ያልኩሽ በቁርአን በሙሐመድ ላይ የወረደውን ቁርአን አቃጥሏል ትላለች። ልመልስልሽ፣ ይሄን ነው ብዙ ልጆች ሲያራግቡ ሰምቻለሁ። ኡስማን ፈጽሞ በሙሐመድ ላይ የተወረደውን ቁርአን አላቃጠለም። የማቃጠልም ብቃት የለውም፣ አይችልም። በመጀመሪያ ልነግርሽ የምወደው ነገር አምላክ አላህ ይህን ቁርአን ሊጠብቀው ቃል ገብቶለታል። እስከ መቼ ድረስ? ራሴ እስከወስደው ድረስ ብሏል። የዓለም ፍጻሜ ሲደርስ በስነ ስርዓት አምላክ አላህ የዛኔ ከሰዎችም ልብ ላይ ከወረቀትም ላይ ያነሰዋል። ነገር ግን አምላክ አላህ ምን አለ? እርሱ የጥበቃ ዋስትናን እንደወሰደ ገልጿል። ማንም ሰው ሊቀንስበትም ሊጨምርበትም ሊበርዘውም አይችልም። ማስረጃ አለ ለዚህ። ሱረቱል ሒጅር ላይ መጀመሪያ ላይ ምን አለ? መጀመሪያ ገጽ ላይ إنا نحن نزلنا الذكر አለ። ይህን ቁርአንን እኔ ነኝ ያወረድኩት፣ وإنا له لحافظون፣ እኔ ራሴ ነኝ የምጠብቀው አለ። ግልጽ ነው አይደለም? ኡስማን ብኑ አፋን አቃጥሏል። አዎ፣ ያቃጠለው ነገር አለ። ነገር ግን ያቃጠለው ምንድን ነው ወደሚለው እንምጣ። ቁርአን በመጀመሪያ ልታውቁ የሚገባው ነገር በሰው ልጆች ላይ ልብ ላይ የተወረደ ነገር ነው። በነቢዩ ሙሐመድ ልብ ላይ ተወረደ። እርሳቸውም ለህዝቦቻቸው አነበቡት። ሁሉም እነዚያ በጊዜያቸው የነበሩ በርካታ ሰሃቦች ሸመደዱት፣ ታፈዙት። ስለዚህ ከወረቀቱ ተቃጥሏል የሚለውን እሺ ብንላችሁ እንኳን ያ መቃጠሉ በሙሐመድ ላይ የተወረደውን ተቃጥሏል ሊያስብል አይችልም። ዛሬ ቁርአንን አንቺ አቃጥይ ለምሳሌ ዓለም ላይ ያለውን ቁርአን ሰብስበሽ፣ ነገር ግን ቁርአን የለም ከዚህ በኋላ ተቃጥሏል ያ የወረደው ልትይ አትችልም። ምክንያቱም በሙስሊሞች ልብ ውስጥ እንዳለ ተሸምድዷል። የዓለም ቁርአን ወስደሽ አሁን ብታቃጥይና እኔን ጻፈው ብትልኝ ከመጀመሪያ እስከ መጨረሻ ሙሉን ሸምድጃለሁኝ። ግልጽ ነው አይደለም? ያንን ቁጭ ብዬ እኔ ልጽፍልሽ እችላለሁ። ሊያጠፉት እንደማይችሉ የተገለጸው በዚህ መልኩ ነው። የዓለምን ቁርአን ሰዎች ቢያጠፉትም በሰዎች በአይምሮ ላይ አምላክ አላህ ስብሐነሁ ወተዓላ እስከ መጨረሻው ዘመን ድረስ ሊጠብቀው ቃል ገብቷል። ይህ ነው ዑስማን ብኑ አፋን ያቃጠለው። ወደ እሱ ስንመጣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ከነቢዩ ሙሐመድ አንደበት ቁርአንን እያዳመጡ እየሰሙ የጻፉ ሰሃቦች አሉ። ግልጽ ነው አይደለም? ነገር ግን ያም የሚጽፈው የተወሰነ ነው። ያም የሚጽፈው የተወሰነ ይጽፋሉ። በዑስማን ዘመን ዑስማን ምን አደረገ? ሁላቸውንም ሰበሰበና በሉ ሙሉ የወረደውን የቁርአን አናቅጾች ሁላቸውንም አንብቡ ተባሉ። ሁሉም አነበቡና ጸደቀ። ግልጽ ነው አይደለም? ሁላችሁም የጻፋችኋትን አምጡት ብሎ ሰበሰበና ያም ለብቻው ያም ለብቻው የጻፈውንና ለህዝቦቹ የሚያስተምረውን እነዚያን ሁሉ አቃጠላቸው። ገብታችኋል አይደለም? እንዲህ ቁርአንን ሙሉ ሰብስቦ ማቃጠል አይደለም። ሁሉም ለየራሱ የሚበቃውን ያክል የጻፈው አለ። ይህ የሚበቃውን ስላቸው ለምሳሌ ከነቢ ሰለላሁ ዐለይሂ ወሰለም ቁጭ ብሎ የሰማውንና በዚያ የሚሰግድበት የሚያስተምርበት አለ። እንዲሁም አንዳንድ ሰዎች ምን አደረጉ? ከሰሃቦች መካከል የቁርአንን ትርጓሜ የሚያስፈልጋቸውን ተፍሲር የሚያስፈልጋቸውን ከጎን መጻፍ ጀመሩ። ቀጣዩ ትውልድ እነዚህ ከጎን የጻፋችኋቸው ከቁርአን መስሎ እንዳይታየው አለና ዑስማን ብኑ አፋን በሉ የጻፋችሁትን በስርዓት አምጡና አቃጥሏቸው አለ። እንዳለ ተቃጠሉ። ሙሉ ቁርአን ያ የወረደው በልባቸው እንዳለ ነው። ገብቷቸዋል አይደለ? እነዚያን ያቃጠላቸው ለምንድን ነው? ዛሬ ለምሳሌ ይህን ለየብቻ ብትንትንትን አደረግኩት፣ ሁሉም ለየብቻው የያዘውን ያ እንዳይሆን አለና ሁሉንም እንዳለ አመጣና ሰበሰባቸው ሰሓቦችን። ሁሉም አነበቡ። ፈአጅመዑ፣ ሁሉም ከነቢዩ መሐመድ ሲጽፉ የነበሩት ሁሉ እንዳለ ሁላቸውም በአንድ እንዲሰበሰቡ ተደረገ። እነዚያን ለየብቻ ብጥጣሽ የተጻፉትን ሁሉ አቃጠላቸው። ሀዛ ማሐሰል፣ ይህ ነው የተከሰተው እንጂ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የተወረደውን ቁርአን ያንን ይሄ ሙሉ 30 ጁዝን ዑስማን ብን አፋን እየሰበሰበ አላቃጠለም፣ ሊያቃጥልም አይችልም። ቢያቃጥል ያንን ፈጽሞ ሰሃቦች ዝም አይሉትም ነበር። ግልጽ ነው አይደለም? لأنهم سمعوه عن رسول الله صلى الله عليه وسلم وحفظوه في صدورهم። በእንዳው ተቃጥሏል የሚለውን ብንወስድላችሁ ራሱ ከልባቸው ሊያወጡት ይችላል? አይችሉም፣ አይችሉም። ዛሬ እኔ ሸምድጃ አለሁኝ። እኔ የመጨረሻ ከእነርሱ ጋር የማንወዳደረው ከነቢ ሰለላሁ ዐለይሂ ወሰለም አንደበት ያልሰማሁት ሰው ማለት ነው። ግልጽ ነው አይደለም? እነዚያ ደግሞ ከነቢ ሰለላሁ ዐለይሂ ወሰለም አንደበት የሰሙት ናቸው። ሙሉን እንዳለ ሸምድደውታል፣ አቃጥለውታል ብንል ራሱ ያንን የወረደውን ቁርአን ፈጽሞ ከልባቸው ሊያስወጡት አይችሉም። ገብቷችኋል አይደለ? هذا ما حصل። ይህ ነው ዑስማን ብን አፋን የተለየ ያቃጠለው ነገር የለም። ما حرق القرآن፣ ሰዎች ለብቻቸው ያንን ከነቢ ሰለላሁ ዐለይሂ ወሰለም የሰሙትን የጻፉትን እና የተወሰኑ ብጥጣቂዎችን ሁሉም እንዲህ ከሚይዝ ብሎ የሁሉንም በአንድ ሰበሰበና ሙሉ 30 ጁዝን ሁላቸውም አንብበው ከሰሙና ከተረጋገጠ በኋላ ከዚያ በኋላ ያለውን ነው ብጥጣቂዎቹን ያቃጠላቸው። ሁሉም ወረቀቱን ይዞ ቢዞርና ይህ ነው የተወረደው ቁርአን ብሎ ቢያስተምር አይቻልም ነበር። ይሄ ግልጽ ነው አይደለም? በዚህም ዘመን ልክ እንደዚህ።
هذا ما حصل። ወንድማችን ወደ አንተ ስመጣልህ አንብቤልሃለሁኝ አይደለ? فإذا لقيتم الذين كفروا زحفا فاضربوا فوق الأعناق واضربوا منهم كل بنان የሚላል። እነዚያንም የካዱትን በጦር ሜዳ ላይ ወይንም በጦር ላይ ባገኛችሁ ጊዜ ጫንቃቸው በኃይል ምቱ የሚለዋል። እሺ፣ እና ቢሆንስ እንዴት የአላህ ቃል ይቃጠላል? ፈቅዶ ነበር ወይ የአላህ ቃል? ላ ይኸውልሽ፣ አሁን በዚህ ዘመን ራሱ የአላህን ቃል አንደኛ የበሰበሱ ቃላቶች ይኖራሉ። ለምሳሌ የበሰበሰ የቁርአን ወረቀቱ አለ። አሁን የአላህ ቃል አልተቃጠለም። እሺ ወገናችን በደንብ አስተውይ። አሁን ወረቀቱ ላይ ነው ያለውን። የአላህን ቃል ፈጽሞ ሊያቃጥሉ አይችሉም የሰው ልጆች። ነገር ግን በሰበሰ ወረቀቱ ላይ የተጻፈው ቁርአን ገብታችኋል ከሆነ፣ ከበሰበሰና ለሰዎች አገልግሎት ላይ የማይውል ከሆነ፣ እኔ ራሱ በዚህ ዘመን ከቻልኩኝ ወይ ማቅበር፣ መቅበር ካልተቻለ ደግሞ ንጹህ ቦታ ላይ፣ አንዳንድ ዑለሞች ምን አሉ? ልክ ዑስማን ብኑ አፋን እንደሰራው ከጥቅም ውጭ ከአገልግሎት ውጭ ከሆነ፣ ለምሳሌ በጣም ከበሰበሰ ብታቃጥሉት ችግር የለውም እንደ ዑስማን ብኑ አፋን ብለዋል። ዑስማን ብኑ አፋንም ልክ እንደዚያው ነው ያደረገው። ገብታችኋል አይደለ? ስለዚህ ያ ነው፣ የአላህ ቃል አይቃጠልም። ما يحرق كلام الله عز وجل በሰዎች ልብ ውስጥ ተሸምድዶ የሚቆይ ነገር ነው። ግልጽ ነው። ለአላህ ስብሐነ ወተዓላ በጣም የምናመሰግነው አንድ ነገር ከሌሎቹ እመቶች በተለየ መልኩ ለዚህ ለእኛ እመት የሰጠን ነገር ቁርአንን በልባችን ላይ እንዲቀመጥ አድርጎልናል። የቀደምቶች መጽሐፍቶች ግን ለመሸምደድ በጣም ከባድ ነበሩ። አንድ የሸመደደ ሰው ከተገኘ በጣም እንደ ተአምር ነበር የሚታየው። የሚገርማቸው የሙሴን መጽሐፍ ወይንም ተውራትን ዒሳ ሀፍዞት ነበር፣ ሸምድዶት ነበር፣ አላህ አሳውቆታል። እና እንዲሁም ደግሞ ዑዘይር የሚባል፣ አንድ ዑዘይር የሚባል አይሁዲዎች አምላክ ነው እስከ ማለት የደረሱለት ሰው አለ። እርሱም ሸምድዶት ስላገኙ በጣም በመገረም ማለት ነው። ግልጽ ነው አይደለም? ግን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የተወረደውን ቁርአን እጅግ በጣም ቀለል ባለ መልኩ ማንም ሰው እንዲሸመድደውና እንዲሀፍዘው አድርጎላቸዋል። ግልጽ ነው አይደለም? ሀዛ ማ ሐሰል። እስከ መቼ ድረስ ይቆያል ቁርአን በዚህ ሁኔታ ተጠብቆ? እስከ ዓለም ፍጻሜ ድረስ። የዓለም ፍጻሜ ሲደርስ ቁርአን ይነሳል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ሲገልጹ ምን አሉ? يسرى بالقرآن في ليلة من الليالي አሉ። ከዕለታት አንድ ሌሊትም ላይ አሉ አምላክ አላህ ቁርአንን በሌሊት ወቅት ላይ ከሰዎች ልብ ላይ ይመነጭቅና ያነሰዋል አሉ። ومن المصحف አሉ፣ ከተጻፉ ወረቀቶችም ላይ እንዲሁ ያነሰዋል ጽሁፉን አሉ። ልክ በሚነጋም ጊዜ አሉ فإذا أصبح الناس يريدون يقرؤون القرآن፣ በነጋም ጊዜ ሌሊቱ ሰዎች ቁርአንን ለመቅራት ይገልጣሉ ወረቀቱን። ልክ ሲገልጡ ባዶ ወረቀትን ያገኛሉ አሉ። ይደነግጣል የመጀመሪያው ሰው፣ አይኔ ጋ ሊሆን ይችላል ብሎ ጎረቤቱን ይሄድና እስኪ ቁርአንህን አሳየኝ አንዴ ላንብብ ይለዋል። ልክ እርሱንም ሲያዩ ባዶ ሆኖ ያገኘዋል። በጣም ይደነግጣል። ሁሉም ጋር እንደጠፋ ይረዳሉ። ግልጽ ነው አይደለም? ከዚያም በኋላ የሸመደዱት ሰዎች በሂፍዛቸው በአይምሯቸው የያዙት አንብቡ እስኪ ተብለው ይጠየቃሉ። እነርሱም ፈጽሞ ማንበብን አይችሉም። ግልጽ ነው አይደለም? ከዚያም ቁርአን ሙሉ በሙሉ እንደተነሳ ይረዳሉ። ወሀዛ ሚን ዓላማት ሰዓ፣ ይህ የዓለም ፍጻሜ ከመድረሱ በፊት የሚከሰት አንዱ የዓለም ፍጻሜ የቂያማ ምልክት እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ገልጸዋል። በርካታ ተአምራቶች ይከሰታሉ። 10 ታላላቅ ተአምራቶች ይከሰታሉ። ይቺ ዓለም ፍጻሜዋ ከመከሰቱ በፊት ይቺ ዓለም ፍጻሜ አላት። ያ ከመፈጸሙ በፊት 10 ታላላቅ ምልክቶች ይከሰታሉ። ይህ አንደኛው ነው። ከእነዚህ በፊት ዒሳ ወይንም ኢየሱስ ይወርዳል ወደ ምድር። ከዚያም በቁርአን ይፈርዳል፣ ያስተዳድራል። ይፈርዳል ስላችሁ ማስተዳደር ነው። ልክ የፍርድ ቤት ዳኛ ይፈርዳል እንላለን አይደለ? እነዚያን ሰዎች በተቀመጠለት ሕግ መራቸው፣ አስተዳደራቸው ማለት ነው። ዒሳም እንዲሁ ወደ ምድር ወርዶ ሰዎችን በቁርአን ያስተዳድራል። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ينزل عيسى ابن مريم في آخر الزمان فيحكم بالقرآن አሉ። ዒሳ የማርያም ልጅ የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይወርድና ሰዎችን በቁርአን ያስተዳድራቸዋል አሉ። ገብታችኋል አይደለም? ሐታ በሚወርድ ጊዜ ዛኔ ዒሳ ወደ ምድር በራሴ ላይ በተወረደው መጽሐፍ እፈርዳለሁኝ አይልም። ምክንያቱም አሁን የሚወርድበት ጊዜ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ ነውና ማንም ነቢይ ተቀስቅሰው እንዳለ ቢመጡ በዚህ ዘመን በራሳቸው በተወረደው መጽሐፍ መፍረድ አይችሉም። ግልጽ ነው አይደለም? ምክንያቱም ከእነርሱ በኋላ አንድ ነቢይ ልኳል አላህ ስብሐነሁ ወተዓላ። ለምሳሌ እንደ ምሳሌ ልስጣችሁ። በዒሳ ዘመን ሙሳ ቢቀሰቀስና እንደው ቢመጣ ኑሮ የራሴን ተውራትን አስተዳድርበታለሁኝ ብሎ ሌላ መንገድ አይፈጥርም ነበር። በዚያው በዒሳ በተላከው በነቢይ ዘመን እያለ እስካለ ድረስ በዚያ በዘመኑ በተላከለት በዚያ መጽሐፍ ነው የሚተዳደረው። ለዚያም ነው ልብ በሉ እዚህ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሕይወት እያሉ እያስተማሩ እያለ ዑመር ብን አልኸጣብ ከተውራት ጥቅስ ብሎ የሆነ ጥቅስ አመጣና አነበበ። ግልጽ ነው አይደለም? فغضب النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ተቆጡ። فقال له፣ እንዲህም አሉት፣ لو كان موسى حيا ما وسعه إلا اتباعي يا عمر አሉት። ዑመር ሆይ፣ ወላሂ ሙሳ በህይወት ኑሮ በነበር፣ የዚህ የመጽሐፍ ባለቤት ብለው የሚያስቡት፣ ሙሳ በህይወት ኑሮ በነበር እኔን ከመከተል ሌላ ምንም አማራጭ አይኖረውም ነበር አሉ። አያችሁ አይደል? ማንም ነቢይ በአሁን ዘመን ቢነሳ አጠቃላይ ይህንን ለመጨረሻው ነቢይ የተሰጠውን መመሪያ ቁርአንን ተከትለው ከመሄድ ውጭ ሌላ ምንም አማራጭ አይኖራቸውም። ምክንያቱም የእነርሱ መጽሐፍቶች እንዳለ ይህ ተቆጣጣሪ ሆኖባቸዋል፣ ደምስሷቸዋል። ልብ በሉ፣ እዚህ ላይ አላህ ስለ ተውራት ስለ ኢንጂል ከተናገረ በኋላ ቁርአን ላይ ምን አለ? وأنزلنا إليك الكتاب بالحق አለ። ሙሐመድ ሆይ፣ ወደ አንተ በእውነትን መጽሐፍን እኔ አውርጃለሁኝ ካለ በኋላ ምን አለ? مهيمنا عليه አለ። وأنزلنا إليك الكتاب بالحق مصدقا لما بين يديه من الكتاب ومهيمنا عليه አለ። የቀደምቶቹንም መጽሐፍቶች ተቆጣጣሪ ሲሆን አለ። ይህ ቁርአን የቀደምቶች መጽሐፍቶችን እንዳለ የሚቆጣጠር ነው። በእነርሱ ላይ የተሰሩ ስህተቶችን ሁሉ በደንብ አድርጎ በመግለጽ ይቆጣጠራቸዋል። ግልጽ ነው አይደለም? ይህ ነው። ለዚያም ነው አላህ ስብሐነሁ ወተዓላ በርካታ ቦታ ላይ የነቢያቶችን ሁሉ አስተምህሮ የገለጸው። ግልጽ ነው አይደለም? ለምሳሌ ዒሳ ምን አስተምሯል ለህዝቦቹ? ኢየሱስ ለእስራኤል ልጆች በተላከ ጊዜ ይህንን አስቀምጧል። እና አብርሃም ምን አስተምረዋል? የሁሉንም ነቢያት አስተምህሮ እቅፍ አድርጎ የያዘ መጽሐፍ ነው። ግልጽ ነው አይደለም? ስለ ሁሉም ነቢያት አስተምህሮ ገልጾላችኋል። ስለነ ሙሳ ለህዝቦቹ ምን አስተማረ? ዒሳ ምን አስተማረ? የዒሳ ኢንጅል ምን አይነት ነው የሚለውን ማወቅ ከፈለክ ታገኛለህ ቁርአን ላይ። የዒሳ ኢንጅል ማለት የዒሳ አስተምህሮ ማለት ነው። ዒሳ ከአምላኩ ዘንድ የመጣለትን ብቻ ነው በዚያ መጽሐፍ ላይ በዚያ መሰረት ሲያስተምር የነበረው። ስለዚህ የዒሳ አስተምህሮ ያ በእርሱ መጽሐፍ ላይ የነበረው አስተምህሮዎች ቁርአን ላይ ታገኛቸዋለህ። ዒሳ ምን ብሎ እንዳስተማረው ከዚያ ከእንጅል እየወሰደ ምን ብሎ አስተምሯል? እንደ ምሳሌ ልጥቀስላችሁ። በርካታ ነው ያስተማረው። በቁርአንም ላይ ተገልጿል የእርሱ አስተምህሮ። ምን አለ ዒሳ ለህዝቦቹ? وقال المسيح፣ ኢየሱስም ወይንም ዒሳ ለህዝቦቹ እንዲህ ብሎ አስተማራቸው። يا بني إسرائيل፣ እናንተ የኢስራኤል ልጆች ሆይ፣ اعبدوا الله ربي وربكم፣ የኔንም የእናንተንም አምላክ የሆነውን አንድ አላህን በብቸኝነት ተገዙ። إنه من يشرك بالله፣ በአላህ ላይ ሌላን አካል ያጋራ ሰው፣ فقد حرم الله عليه الجنة፣ አላህ ገነትን በእርሱ ላይ እርም አድርጎበታል። ومأواه النار፣ መመለሻውም ገሃነም ነች። ይህ ነው የዒሳ አስተምህሮ በኢንጅል ላይ የነበረው ነው። ግልጽ ነው አይደለም? አንድ አላህን በብቸኝነት ተገዙ የእኔንም የእናንተንም አምላክ የሆነውን የሚል ነው። ይህ የዒሳ ብቻ አስተምህሮ ነው አይደለም? አይደለም። የሁሉም ነቢያቶች አስተምህሮ ነው። አብርሃም ምን ብሎ እንዳስተማረ ተመልከቱ። وإبراهيم إذ قال لقومه اعبدوا الله واتقوه፣ አብርሃምም ለህዝቦቹ እንዲህ ሲል አስተማራቸው፣ ህዝቦቼ ሆይ اعبدوا الله፣ አንድ አላህን በብቸኝነት ተገዙት፣ واتقوه፣ እርሱንም ብቻ ፍሩት። ذلكم خير لكم إن كنتم تعلمون፣ አዋቂዎች ከሆናችሁ፣ አገናዛቢዎች አስተዋዮች ከሆናችሁ ይህ ነው ለእናንተ የሚበጃችሁ፣ አንድ አላህን በብቸኝነት መገዛት። ከዚያ ከአላህ ውጭ ስለሚመለኩ አማልክቶችም አስተምሯል አብርሃም። ምን አላቸው? إنما تعبدون من دون الله أوثانا፣ ሰዎች ሆይ እነዚያ ከአላህ ውጭ የምትገዟቸው አማልክት ብላችሁ የሰየማችኋቸው ሁሉ አምላኮች ሳይሆኑ ጣዖቶች ናቸው አላቸው። وتخلقون إفكا አላቸው። አምላክ ናቸው ብላችሁ በራሳችሁ ጊዜ እየቀጠፋችሁባቸው እንጂ ፈጽሞ አማልክቶች አይደሉም አለ። إنما تعبدون من دون الله أوثانا وتخلقون إفكا እያለ አስተማራቸው ማለት ነው። የአላህ ቃል ምንድን ነው ትላለች። የአላህ ቃል ንግግሩ ነው። የአላህ ቃል ንግግሩ ነው። ገብቶሻል አይደለ? ምን ለማለት ፈልገሽ እንደሆን ገብቶኛል። የአላህ ቃል ንግግሩ ነው። አንቺ የአላህ ቃል ስጋ ነው ወደሚለው ቀመር ልትሄጂ ነው አይደለ? ወደ ስጋ ለብሶ ወርዷል ምናምን። ከዚያ በኋላ ላ፣ የአምላክ ቃል ትእዛዙ ንግግሩ ነው። ፍጥረታቶቹን የሚያዝበት ንግግሩ ነው። ኢየሱስን አምላካችን አላህ በቃልና በመንፈስ ነው የፈጠርኩት ብሏል። ልብ ብለሽ ስሚ ላስረዳሽ። ቃል ማለት ምን ማለት ነው የሚለውንም አምላክ አላህ በቃል ነው የፈጠርኩት ሲል ቃል ማለት ምን እንደሆነ ገልጿል። ገብታችኋል አይደለ? እንዴት ይናገራል? አላህ እኮ ግዑዝ ነው ትላለች። ይኸውልሽ ወገን በስነ ስርዓት ጠይቂ፣ አትሳደቢ እሺ።
አይደለም ስለ አምላክ ሲነገርሽ ስለ ሰው ልጅ መሳደብ ስርዓት አይደለም። ስርዓት እንዳላችሁ ትሰብካላችሁ ባፋችሁ፣ ግልጽ ነው አይደለም? ከሰው ጋር ስርዓት እንዳላችሁ ታወራላችሁ፣ ከጎናችሁ በስርዓት እንደምታወሩ ትናገራላችሁ። ነገር ግን ስለ አምላክ ሲነገራችሁ ትሳደባላችሁ። ግዑዝ ማለት አንቺ ራስሽ እንዲህ በስዕል ሰርተሽ ምናምን አምላኬ ብለሽ ገልጸሽ የምታመልኪው ነገር ነው። በደንብ ብለሽ ቆም ብለሽ አስቢ። አምላክን እንዲህ እንደ ቀላል ነገር በስዕል ሰርቶ፣ ይህ በፎቶ ሰርተሽ ምናምን እንዲህ አምላክ እያልሽ መማፀን ይሄ ነው ግዑዝ ማለት። አብርሃም ያስተማረውን አስተምህሮ ገለጽኩልሽ። ምን አላቸው አብርሃም? إنما تعبدون من دون الله أوثانا አለ። እነዚያ ከአላህ ውጭ የምትገዟቸው ናቸው ግዑዞች፣ ጣዖቶች እያለ ነው የተናገረው። ስለዚህ አንቺ እያመለክሽ ያለሽው ግዑዝን ነው፣ ጣዖትን ነው። ወደ ራስሽ ተመለሽ፣ ወደ አብርሃም ሃይማኖት ተመለሽ። የአብርሃም ሃይማኖት አንድ አምላክን አላህን በብቸኝነት መገዛት ነው። ነቢያቶች የመጡት ስለ አምላክ ስለ አላህ ለማስተማር ነው። ግልጽ ነው አይደለም? አምላክ ራሱ ወርዶ እንዲህ ምናምን ከሰው ልጆች ጋር ተቀላቅሎ ይሄ ከሆነማ ነቢያት አያስፈልግም፣ ነቢያት አያስፈልግም። ራሱ ወርዶ እያስተማረን ከሆነ እናንተ እንደምትገልጹት ወርዶ ተደብድቦ ተሰቅሎ ኢየሱስ ነው አምላክ ካላችሁ ነቢያት አያስፈልግም ነበር። ነቢያቶች የመጡበት ዓላማ ምንድን ነው የሚለውን አስተውሉ። ግልጽ ነው አይደለም? ስለ አምላክ ሊያስተምሩን ሊነግሩን እርሱ በሰጣቸው ቃል መሰረት ለዚህ ነው የመጡት። ገብታችኋል አይደለ? ይህ ነው። የሰው ልጆች አምላክን የማየት ብቃት የላቸውም፣ አይችሉም። ሙሴ ጠይቆ ነበር፣ ላስረዳሽ ይሄን። ሙሴ አምላክ አላህ ባናገረው ጊዜ አምላኬ ሆይ አንዴ እንዳይህ ፍቀድልኝ አለ። ምን ብሎ ጠየቀ? ولما جاء موسى لميقاتنا قال لن تراني። አምላክ አላህ ምን አለው? እኔን ልታየኝ አትችልም አሁን አለው። አየሽ አይደላ? ፍጥረታቶች ፈጣሪን ሊያዩ አይችሉም አሁን በምድር ላይ የማየት ብቃትም የላቸውም። ይህ ነው። ራሱም ሲገልጸው ምን አለ? لا تدركه الأبصار ይላል። አይኖች አሁን እኔን ሊያገኙኝ አይችሉም በፍጹም ይላል። وهو يدرك الأبصار፣ እኔ ግን አይኖችን ሁሉ አገኛለሁኝ አለ። ይህ ማለት አይኖች ሁሉ እኔን የማየት ብቃት የላቸውም አለ። አሁን እዚህ ቦታ ላይ መላእክትም ሁሉ ይጠቃልላል። حتى መላእክቶች አምላክን አላህን የማየት ብቃት የላቸውም። ግልጽ ነው አይደለም? وهو يدرك الأبصار፣ እኔ ግን አይኖችን ሁሉ እመለከታለሁኝ አገኛቸዋለሁኝ አለ። ሁሉን አምላክ አላህ ምን እንደምናይ፣ ምን እንደምንሰራ፣ ሁሉን ነገር ምን እንደምንናገር በደንብ አድርገው ያውቃል። እኛ ግን እርሱን የማየት ብቃቱ የለንም። ይሄ ነው። ጭራሽ አምላክን አይቼ ስየዋለሁኝ ይሄ ነው አምላኬ ብዬ ልለጥፍ ፈጽሞ የማየቱን ብቃት እንደሌለኝ ነው ነቢያቶች ያስተማሩኝ ሁላቸው። ግልጽ ነው አይደለም? ይህ ነው አምላክ። እንዲህ በስዕል የምትገልጸው አይደለም። እንዲህ በጣውላ ጠርበሽ ይህ አምላክ ነው ብለሽ የምትገልጸው ነገር አይደለም። فاطر السماوات والأرض جعل لكم من أنفسكم أزواجا ومن الأنعام أزواجا يذرؤكم فيه ليس كمثله شيء وهو السميع البصير.